ሩትነት ይቅርታ ጠይቃለች ለእናቷ ለአባቷ። እንግዲህ ትላንትና ተቆጥተው እንደዛ ቪዲዮ ሰርተው ነበረ። ልጆቼ እባካችሁ ተመለሱ ወደ ራሳችሁ ባሉበት መሰረት አብርሽና ሩታ ይቅርታ፣ ሩታ ናት ይቅርታ ጠይቀችው። አብርሽ የት አለ? ችግር የለውም በቀጣይ ይመጣል ማለት ነው። እና ውድ ቤተሰቦቼ በጣም ደስ ብሎኛል። ብዙዎቻችሁ እንግዲህ ስትሰድቧት የዋላችሁ፣ ለቤተሰብ ክብር የላትም ያላችሁ ሰዎች በደንብ ክብር እንዳላት ደግሞ እኔ ነግራችኋለሁ። ለምክንያቱም እናንተ እኮ ሚዲያ ላይ የተለቀቀ ነገር ነው የምታዩት። የምሬ ቪዲዮ ተቀርጾ የተለቀቀው ነው የምታዩት። ሌላ ምንም የምታውቁት ታሪክ የለም። ተው፣ ወደ ራሳችሁ ተመለሱ። እቺ ልጅ smart የሆነች በአነጋገር ይሁን በአስተሳሰብ ይሁን በአወራር ይሁን በምንም አትደርሱባትም። እናንተ ለጭቃቅባ subscribe ብላችሁ ለ10 subscribe እና ለ20 subscribe ብላችሁ እኮ ነው የምትቦጭቋት። ልጅቷ ደግሞ ለቤተሰቦቿ በደንብ ክብር ያላት ልጅ ናት። በመቀጠል አሁን ወደ ቪዲዮ ወደ ዩቱብ ሰፈር መታ ቪዲዮ ስትሰራ እንደዛ እየሳቀች እየተቀላለለች ስትሰራ ትያት። እኛ አገር እያለን ስናያት በአካል ማለት ነው። ውድ ቤተሰቦች ስታዩት ሩታ ምንም አታወራም እኮ፣ እንደዚህ አፏ የተለጎመ ነበረ። ምንም እንደዚህ ለዝጋ የለም የተለዘገ እንትን አታወራም፣ እንደዛ ነበረች። ግን አሁን ዩቱብ ላይ ስትጫወት ስትስቅ ምናምን እቺ እንደዚህ እቺ እንደዚህ። ለማንኛውም እንኳን ተቃጠሉ። የምሬ ነው የምላችሁ ሴጣኖች እርር ድብን በሉ እናንተ ዲያብሎስ ዲያብሎስ ናቸው። እውነት ለመናገር አንዳንዶቻችሁ እንደዚህ እርር ድብን እያላችሁ ቤተሰብ ለቤተሰብ ለማጋጨት፣ ለማቀጣጠር፣ ለማቆራረጥ የተነሳችሁ እንግዲህ አልሆነላችሁም። መልካም የመቃጠል ዘመን ይሆንላችሁ። አሚ ሀበሻዊትም ደግሞ በጣም እናመሰግናለን። በዚህ አጋጣሚ እሷ ደግሞ ምን ሰርታ ነው ልትለኝ ትችላላችሁ። ሜላት መልስ እንዳትመልስ ምንም እንዳትል ሰላም እንዲፈጥሩ እየለፋች ነበረ በውስጥ መስመር ማለት ነው። ቪዲዮ ላይ ባትናገርም እና እኔ በጣም ደስ ብሎኛል። ለማንኛውም ውድ ቤተሰቦች የምሬ ነው የምላችሁ። በቃ እንደዚህ ተስማምቶ እንዲመጡልን ነበረ የምፈልገው እኔ ድሮውንም። እንዲህ እኔ ጭቅጭቅ አስጠላኝ። የምሬ ነው የምላችሁ። እንዲ ጭቅጭቅ ስልችት ነው ያለኝ። አሁን በጣም ደስ ብሎኛል። በቃ አሁን አዲስ ዓመት ደርሷል። ስለዚህ አብረው እንዲመጡልን እንፈልጋለን። ትንሽ ጊዜ አይደለ ቀረው ይመስለኛል። ትንሽ ጊዜ ነው ቀረው። ስለዚህ አብረው በደስታ በፍቅር አንድ ላይ እንዲመጡልን ከዚህ በኋላ ሜሉም ሜላት ምን እንዳለች ልንገራችሁ ውድ ቤተሰቦቼ። እኔ በእኔ በኩል በእኔ አፍ አንድ መጥፎ ነገር ይወጣል ብላችሁ እንዳትጠብቁ ተብላችኋል። የምቀኛም ሰፈር ልጆች ለእናንተ ነው ይሄ። ምክንያቱም ነገር እያወሳሰዳችሁ የነበራችሁ ሰዎች ሜላትን የሆነ ያልሆነ ነገር ብላለች ብላችሁ ሄዳችሁ ለአብርሽ፣ አብርሽን ያላለው ነገር ለሜላት ብለዋል ስትሉ የነበራችሁ መልካም የመቃጠል ዘመን ይሁንላችሁ። ሜላትም አንድች መጥፎ ነገር አትናገርም ከዚህ በኋላ። ያለፈው አልፏል። ያለፈው ነገር መድገም አልፈልግም። ስለዚህ እኔ ወደ ራሴ ተመልሻለሁ። በማንንም ሰው ጭንቅላት አልመራም። ራሴን ራሴን ችዬ የምመራ ሴት ነኝ ብላችኋለች። እሺ፣ ይሄ የምላችሁ ለአንዳንድ ምቀኛሞች ናቸው። ሩታም እንግዲህ እኔን የምትጠሉኝ አትዩኝ፣ የጨንጓራ በሽታ አታግቡ፣ ጨንጓራ በሽታ እንዳይዛችሁ ምን ባመጣባችሁ አዝንላችኋለሁ በጣም ብላችኋለች። ስለዚህ አሁን ይሄ ሁሉ ተብላችኋል። በእነዚህ ቤተሰብ መሀል ማንም ይገባል ብዬ አላስብም። የሚሳደብም አለ ብዬ አላስብም። ዋና የነሱ ፍቅርና ደስታ ነው። ተስማምተው መኖራቸው መምጣታቸው ብቻ ነው የምንፈልገው። ብቻ ሩታ እናመሰግናለን። የተባለችው የምትሰማ ልጅ ናት። እውነት ለመናገር ይቅርታ እንጠይቃለን ካሉ 10 አካባቢ ነው እሺ ይቅርታ እንጠይቃለን ያሉት የነበረው። በቃ ይሄ ነበረ የምንፈልገው፣ ሰላም ነበረ የምንፈልገው፣ ይቅርታ እንድትጠይቅ ነበረ የምንፈልገው። ይቅርታ ጠይቃለች ማለት ነው። ምን ትፈልጋለች ካሁን በኋላ? ሰርጋችሁ ጠብቁ። ምንም ከዚህ በኋላ መጥፎ ነገር ይመጣል ብላችሁ ሳይሆን መጠበቅ ያለባችሁ ሰርግ ጠብቁ። ሜሉም ደግሞ ማንንም ቢደውልላት ማንንም ስልክ ማታነሳም። የእናንተ record የምትመልስበት ጊዜ የለም። አንዳንዶቻችሁ የተረገማችሁ ሴጣኖች ስላላችሁ ነው የምላችሁ። ያው ተሳድባችሁም ምንም እያላችሁ ሜላትን የምትነካኳት ልጆች ስላላችሁ ነው ይሄ የምላችሁ። ማንነታችሁ ደግሞ በደንብ ታውቃላችሁ። ቤት እኮ ሰተት ብላችሁ ትመጡና ማለት ነው comment ስር የምትሳደቧለች በ fake account፣ በዋናው account እራሱ አትሳደቡም እኮ ምድረ ሙጀሊያ። የምን እኔ ዩቱብ ቢፈቅድ comment ኣችሁ አውጥቼ ሮሞብ ሳይሆን ማደርገው comment ኣችሁ አውጥቼ ለጥፌ ነበረ። የምሬ ነው ቅጥቅጥ አድርጌ የምሰድባችሁ። ውይ እኔ አሁንስ ተቃጠልኩ። ጂን ያቃጥላችሁ። የምሬ ነው ምላችሁ። እኔ አልደርስባችሁ። እነዚህ ቤተሰቦች እነዚህ ልጆች አልደረሱባችሁ። ምንድን ነው እንደነሱ ሰርታችሁ ተለወጡ በቃ። ደግሞ እኮ አብርሽና ሩታ በነገራችን ላይ አሁን ሩታ የምትጠሉ ሰዎች አትሆኛለሽ ወደው ሳይሆን በግዳቸው ነው የሚያዩሽ። በግዳቸው እንዴ በግዳቸው ማለት ነው።
ምን ስለሆኑ ነው ማያዩት? ያያሉ። ለምን እንደሚያዩ ታውቃላችሁ? ውድ ቤተሰቦች ሄደው የሚጠሏትን ሰዎች ለምን እንደሚያዩ ታውቃላችሁ? Idea ለመስረቅ፣ idea ለመውሰድ ነው የሚሄዱት። ምን ሰርተው ዩቱባቸው ማሳደግ እንዳለባቸው። ስንቶቻችን ደደብ የሆኑ ሰዎች በእነሱ የተለወጥን የለንም? በእነሱ subscribe እና view ያገኘን የለንም? በእነሱ idea እየሰራን subscribe ያገኘን ደደቦች የለንም? ከኔም ጭምር ማለት ነው። የምር ከኔም ጭምር፣ እኔም ደደብ ነኝ። ምክንያቱም እኔ በራሴ ሰርቼ አላመጣሁም subscribe እዚህ የደረስኩኝ በራሴ አይደለም፣ በእነሱ idea እነሱ በለቀቁት ነገር ነው ሰርቼ እዚህ የደረስኩኝ። ተግባባን። አንዳንዶቻችሁም ደግሞ እንደዛ ናችሁ። ለምን ይዋሻል? ወዳችሁ ሳይሆን በግዳችሁ ሳትጠሩ አቤት እያላችሁ ሄዳችሁ ቪዲዮ ሲለቁ፣ እንዳውም ቪዲዮ ሳይለቁ ከዋሉ ለምን አልለቀቁም እነዛ ልጆች ልንቦጭቃቸው ቪዲዮ ራሱ ልንሰራባቸው ብላችሁ search ያደርጋችሁ ሄዳችሁ የምታየው አላችሁ። አለ አልዋሽም፣ ስለምታደርጉት ነው። እንዲያውም አንዲቷ በጣም የምትጠላቸው ልጅ አለች በጣም ማለት ነው። እነዚህ ልጆች ለምንድን ነው ዛሬ ቪዲዮ ያለቀቁት፣ ፎቶ ያለቀቁት ምናምን ማስታወቂያ ያለ ትጠላቸዋለች፣ ግን በእነሱ መስራት ትፈልጋለች። የሚገርማችሁ ነገር እየተሳደበች የሆነ የሆነ ያልሆነ ነገር እየለጠፈች ለማውራት ትፈልጋለች፣ ቪዲዮ መስራት ትፈልጋለች። ስለዚህ ወደ ራሳችሁ ተመለሱ ብዬ እመክራችኋለሁ ማለት ነው። ውድ ቤተሰቦች ለማንኛውም እንኳን ደስ አላችሁ። ብዙዎቻችሁ ስትጨናነቁ እንዴ ይሄ ነገር እስከ መቼ ነው የሚጀምረው፣ መቼ ነው የሚያበቃው ይሄ ነገር ስትሉ ነበራቸው። እውነት ለመናገር ምንም መጥፎ ነገር አይመጣም። ሜላትም ልክ እንደነገርኳችሁ ከዚህ በኋላ በእኔ አፍ ምንም ይወጣል ብላችሁ እንዳትጠብቁ ብላለች። ወደ ራሳችሁ ተመለሱ። እኔ ምንም የምናገረው ነገር የለም። ማድረግ ያለብኝን ነገር አድርጌያለሁ። መሳተፍ ባለብኝ ነገር ተሳትፌያለሁ። ነገር ግን ይሄንን እንትን ላይ አልገኝም። በመጥፎ ነገር ምንም ብባል ምንም መልስ አልመልስም። ታላቅ ነኝ። ልክ እንደ ታላቅነቴ ቁጭ ብዬ አርፌ ቁጭ እላለሁ ብላለች እና ከዛ በፊትም መልስ እንድትሰጥ ከሰው ጋር እንድትጨቃጨቅ ንትርክ ውስጥ እንዲገቡ ያደረጋችሁ ሰዎች ናችሁ። ሌላ ሰዎች ናችሁ፣ ሰይጣኖች ናችሁ። የምሬ ነው የምላችሁ። አሁን ግን እዚህ ደርሰናል። እኔ በጣም ደስ ብሎኛል። ለማንኛውም እንኳን ደስ አላችሁ። አትጨቃጨቁ፣ ላይ ብላይም ገብታችሁ አትሳደቡ። የኛ ልጆች አርፋችሁ ቁጭ በሉ ማለት ነው። አርፋችሁ ቁጭ በሉ ብላችሁ ድምጻችሁ እየተቀረጸ እየተሰራጨ ስለሆነ ነው ስትሳደቡ ማለት ነው። የምሬ ነው የምላችሁ። እናንተ ሄዳችሁ ሌላኛው ሰው ሲሳደብ ማለት ነው፣ ሌላኛው ሰው እኛን ሲሰድብ ወይም ደግሞ ሩታን ሲሰድብ ቀርጻችሁ አታመጡም። የእናንተ ድምፅ ግን ተቀርጾ ይኬዳል። ለምን ለምን ለምንድን ነው እንደዚህ የምታደርጉት? ወይኔ ጉዴ በላ። እነሱ ያኔ እኛ ስለ እነሱ ምን አገባን ብላችሁ ሊሆን ይችላል። እኔ ግን ብችል ብችልና ብችል ቀርጬ አወጣና የእነሱ ምንነት የእነሱ ቆሻሻ ተግባር ራሱ አሰራጭባቸው ነበረ። ብቻ ተዋቸው። ምንድን ነው እድሜ ይስጣችሁ፣ ከዚህ የበለጠ ደርሰው ለመቃጠል ያብቃችሁ፣ እንድትቃጠሉልን ረረደብን እንድትሉልን ማየት ስለምንፈልግ እድሜ ይስጣችሁ ብላችሁ ዱአ አድርጉላቸው፣ ጸሎት አድርጉላቸው ለነዛ ሰዎች። ሰሞኑ ደግሞ አዲስ ዓመት ስለሚገባ እና አብርሽና ሩታ ይሄዳሉ ማለት ነው ወደ ቡታጀራ። በቃ ሌላ ደግሞ ዛሬ የአብርሽ አክስት አይደለችም የአክስት ልጅ ናት እያሉ ነበረ፣ የሩታ አክስት ማለት ነው። አዋልዳችኋል እናንተ። እኔ እኮ ምላሴ ቤትም ቤትም አይገርም። አዋልዳችኋል እናንተ። የአብርሽ አክስት መሆኗ የአብርሽ የአክስት ልጅ መሆኗን አዋልዳችኋል ወይ? አንደኛ ትልቅ ሴት ናት። የት አይታችኋል እናንተ? እኔ አሁን ባይኑን ያላየው ነገር የሰው ልጅ እኔ ውድ ቤተሰቦቼ አክስት ናት ልባል እንጂ እኔ አክስት ትሁን አትሁንም ምንም ትሁን ምንም አትሁን እኔ አላቅም። ነገር ግን የሩታ አክስት ናት ወይ ብዬ ስጠይቅ አዎ ነው የተባልኩኝ እንጂ ሌላ ነገር ምንም አልተባልኩኝም ማለት ነው። እንደ ነችና እነሱ ልክ ያዋለደ ይመስል የአብርሽ የአክስት ልጅ ናት። የእናቱ ናት ወይስ የአባቱ እህት ናት? የአባቱ የእህት ልጅ ናት። እንዴት ነው? ይሄንን ከዚህ ከዚህ ማስረዱን። ለማንኛውም የአብርሽ አክስት ልጅ ትሁን የሩታ አክስት ትሁን አይመለከተንም። ዋናው ሰላም መሆናቸው ብቻና ብቻ ነው የምንፈልገው። ከዛ ውጭ ምንም አንፈልግም። ይሄን ትርክ እከሌት እንደዚህ ናት፣ እከሌት ሀይሚ እህቷ አይደለችም፣ ኤልዶ እህቷ አይደለችም፣ እከሌት እህቷ አይደለችም። ኧረ ይደብራል፣ የምር ይደብራል። ወደ ራሳችሁ ተመለሱ። በቃ እኛ ይበቃናል። የምሬ ነው የምላችሁ።